ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን አሜሪካ ከካናዳ፣ ከሜክሲኮና ከቻይና ጋር የንግድ ጦርነቶች ውስጥ መግባቷን እንዲሁም አሜሪካ ለዩክሬን የምትሰጠውን ሁሉንም የወታደራዊ ድጋፏን ማቆሟን ማስታወቋን፣ ከዚያም አልፎ የአረብ ሊግ ደግሞ በካይሮ አስቸኳይ ስብሰባ ሊቀመጥ መሆኑን ዘልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የማታ ቆሻሻ ከመንካቱ የማነካካቱን ሆኖ በመካከለኛው ምስራቅ ቀጠና ምድር የጋዛ ሰርጥን አጠቃላይ ሁኔታና የፍልስጤማያኑን ጉዳይ አንስተው ዛሬ አመሻሹን በግብፅ ርዕሰ ከተማ ካይሮ ይመክራሉ ነው የተባለው የአረብ ሊግ አባል ሀገራት። በተለይም ደግሞ ስለ ወደፊቱ የጋዛ ሰርጥ ጉዳይ። የጋዛ ሰርጥ ጉዳይ አሁን በአሜሪካው ፕሬዚደንት ዶናልድ ትራምፕ ዘንድ የተያዘው አጀንዳ ፍልስጤማያኑን ከዚያ ከኖሩበት፣ ተወልደው ካደጉበት፣ አግብተውና ተጋብተው ተዋልደው ከተዛመዱና ከተጋመዱበት ምድራቸው ከዚያ አስነስቶ ወደ ሌላ አካባቢ ለምሳሌም ግብፅና ዮርዳኖስን በመሳሰሉ ሀገራት ለማስፈር፣ ከዚያም በወጣ መልኩ ሌሎች ሀገራት የተባሉት ስማቸው ባይጠራም በሌሎች ሀገራት ለማስፈር እቅድ መያዙን ደግመንና ደጋግመን በዓለም አቀፉ ትንታኔ ዘገባችንና በዚሁ በኤንቢሲ ወቅታዊ ዝግጅታችን ተመልክተነዋል። ታዲያ የፍልስጤማያኑ ጉዳይ ለድፍን ዓለም ግራ መጋባትን ፈጥሯልና የአረብ ሊግ አባል ሀገራት አረ ምን ይሻላል፣ ምን ይበጃል? ፍልስጤማያን አረቦች ናቸው። ተወልደው ካደጉበት ከኖሩበት ምድር ውጪ ሌላ አያውቁም። ከዚህ ደግሞ ተፈናቀሉ፣ ተነሱና ወደምትሄዱበት ሂዱ የሚል ማስጠንቀቂያና ቅድመ ትዕዛዝ ደርሷቸዋል። ጎበዝ ምን ይሻላል ሲሉ የአረብ ሊግ አባል ሀገራት በሙሉ በግብፅ ካይሮ ተሰባስበው ሊዶልቱ ዛሬን አመሻሹን ቀጠሮ ይዘዋል። በመሰረቱ ግብፅ ራሷ የአረብ ሊግን በዋና ጸሐፊነት የሚመሩት የአቡል ጌትስ እናት ሀገር መሆኗንም ልብ ይሏል። ታዲያ ግን የአረብ ሊግ አባል ሀገራቱ ተሰባስበው አሁን ለፍልስጤማያኑ በዚያው በጋዛ ሰርጥ ጸንታችሁ ቁሙ፣ አለንላችሁ፣ የፈራረሰውን ደግመን በመገንባትና በመጠገን እኛ ቅድሚያውን እንሰለፋለን ይሏቸው ይሆን? ወዲህስ ደግሞ የአረብ ሊግ አባል ሀገራቱ ያንን ኃላፊነት ቢወስዱስ ፍልስጤማያኑን ከመፈናቀልና ወደ ሌላ ሀገር ሂዱ ከመባል ያድኗቸው ይታደጓቸው ይሆን? እነዚህ ሁሉ ድቅንቅን ጥያቄዎች ናቸው። የጋዛ ሰርጥ ጉዳይ ሲነሳ ከዚህስ በኋላ ፋታህ ወይስ ሐማስ ይምራው የሚለው ነገር ገና በውል ያልተለየና ያልተመለሰ ጉዳይ ነው። ሐማስም የጋዛ ሰርጥን እመራለሁ፣ የዌስት ባንክን ጉዳይ እዛው በናብሉስ ያለው የማህሙድ አባስ አስተዳደር እሱ ይወጣው ሲል አንዳንዴ የሚያነሳው ሐሳብ አለው። ነገር ግን አሁን ባለው የሐማስ አቋም የጋዛ ሰርጥን ዳግም ለመምራት ሙሉ ዝግጅት እንዳለውና የአመራር ስልጣኑም ከሱ እንደማይወጣ በብዙዎች ዘንድ ይነገራል። የትራምፕ ዕቅድና የፍልስጤማውያን የወደፊቱ ዕጣ ፈንታ የጉባኤው አዘጋጅ ሀገር በሆነችዋ ግብፅ ሁሉንም ነገር በዝርዝር ተነስቶ እንዲታይ ለማድረግ ሽንጧን ገትራ ሽር ጉድ እያለች ነው የተባለው። ይህንኑ የአረብ ሊግን ጉባኤ ዛሬ በካይሮ የሚካሄደውን ግብፅ ለዓለም አቀፉ ማኅበረሰብ ታስታውቃለች ተብሎ ይጠበቃል። ያወቀን ጨነቀ አው ይሉትን መሆኑ ነው። የፍልስጤማያኑ የምግብ መግቢያ መንገዶች መዘጋጋት ለከፋ አደጋ ማጋለጡና ገና ደግሞ ኢዝራኤል በጋዛ ሰርጥ የገሃነምን ደጆች እከፍታለሁ፣ ወደ ጋዛ ሰርጥ ጦርነትም እመለሳለሁ ማለቷ ለድፍን ዓለም ከባዱ ጥያቄ ሆኗል። ለ16 ወራት በእሳት አበላ ውስጥ ያለፉት፣ ከሰማይ ከምድር እሳት ሲዘንብባቸውና እሳት ሲመነጭባቸው የነበሩት ፍልስጤማያኑ ንጹሐኑ እናቶችና ሕፃናቶቻቸው፣ አቅመ ደካሞቹና አዛውንቶቹ ዛሬም ገና የከፋ በባሰ መልኩ የገሃነም በሮች ይከፈቱብሃል የሚል መረጃ ወይም የመርዶ ዜና ደርሶታል። ዓለም በሙሉ ይህንን የመርዶ ዜና ዛሬ ሰምታለች። ሐማስ ከእስራኤል ጋር በተደረሰው ስምምነት መሠረት የመጀመሪያው ዙር የታጋቾችና የእስረኞች መለቀቅ ጉዳይ ይጠናቀቅ፣ ከዚያ ደግሞ በሁለተኛው ዙር የሚቀጥለው ስምምነታችን ተፈጻሚ ይሆናል ሲል፣ እስራኤል በወገኗ በአሜሪካ የተረቀቀ ነው፣ የስምምነቱ ጉዳይ እስከ ሚያዝያ አጋማሽ ድረስ መራዘም አለበት ስትል ቆማለች። ታዲያ ሐማስ ምን አለ? ይሄማ የተኩስ አቁም ስምምነቱን መጣስ ነው። የነዚያ የአህያና የጅቡ የወንዝ ላይ ውሃ ተረት ነው። አህያ ከታች ስትጠጣ፣ ጅብ ከላይ ዞሮ ሲጠጣ ለምን ታደፈርሽብኛለሽ ያለውን መሆኑ ነው። እንግዲህ ፍልስጤማውያን በጋዛ ሰርጥ ሐማስ በሚመራው ምድር የተኩስ አቁም ስምምነቱ በመጀመሪያው ዙር ባለፈው እሁድ ወይም ከትናንት በስቲያ መጠናቀቁ ሲታወስ፣ የተለቀቁት ሰዎች ቁጥርም ከፍልስጤማውያኑ 1800 ያህል፣ ከኢዝራኤላውያኑ አስከሬኑን ጨምሮ 8 አስከሬኖችና 25 በሕይወት ያሉ ኢዝራኤላውያን መለቀቃቸውን ዘግበናል። ታዲያ ግን ይሄስ በቂ ነው ወይ? አሁን ወደ ጋዛ ሰርጥ ምድር የጦርነት አበላ የሚመለስ ከሆነ ዛሬን ቆም ብሎ ማሰብ ነው። ነግበን ያለና ይላሉ ኢትዮጵያውያኑ። የረመዳን ቅዱስ የጾም ወቅት ነው። በጾም ወቅት ደግሞ ለነፍስ የሚበጅ ሥራ የሚሰራበት፣ ሁሉም ወደ ፈጣሪ አምላኩ የሚያለቅስበት፣ የሠራውን ኀጢአትና ወንጀል ይቅር በለኝ እያለ የሚጮህበት ይሄ ጊዜ ነው። ታዲያ በዚህ ጊዜ ጾም ለነፍስ መሆኑ እየታወቀ ነፍስን በጦርነት አበላ መቀማት ለየትኛው ወገን ደስታና እርካታን ይሰጥ ይሆን? ጥያቄ ብቻ ነው። ለነገሩማ እኮ የዚህ መሰሉ ጦርነት በዚያ በጋዛ ሰርጥ ብቻ ተገድቦ የቀረ አይደለም። ውስጡን ለቄስ ይሉታል ኢትዮጵያውያን እንጂ በብዙ ቦታዎች በዚህ በቅዱሱ የረመዳን የጾም ወቅትና እንዲሁም የክርስትናው ዓለም የሁዳዴ ጾም ወቅት አንድ ጋር የመሆኑን ያህል በተለይም ብዙዎች ከአስከፊ ወንጀልና ከዘግናኝ ጥቃት ስለመታቀባቸው፣ የተኩስ አቁም ስምምነት ተፈርሞ በዚያ ደረጃ ላይ ስለመገኘታቸው የሚሰማ ነገር የለም። ዛሬም ግዳይ ለመጣል እርስ በርስ ከተቧደኑት አካላት ጀምሮ በአንድ አገር ሕዝቦች መካከልም የሚወርደው የእሳት አበላ ጦርነት ለሰሚው ግራ ሆኗል። የፍልስጤማኑ የምግብ መዘጋጋት ለከፋ አደጋ ማጋለጡና ገና ደግሞ እስራኤል የገሃነም ደጆችን እከፍታለሁ፣ ወደ ጋዛ ሰርጥ ጦርነትም እመለሳለሁ ማለቷ የዓለም ትልቁ መፍትሔ አልባ ስጋት ሆኖ ተጠቅሷል። ይሄ ደግሞ በብዙዎቹ ዘንድ እስራኤል ረሃብን እንደ ጦር መሳሪያ ተጠቅማ የዘር ማጥፋት እንዲሁም የሰብአዊ መብት አስከፊ ጥሰት እየፈጸመች ነው በሚል እየተብጠለጠለች ነው። እስራኤል ግን የዝሆን ጆሮ ይስጠኝ ያለች ነው የምትመስለው። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ዋና ኃላፊው ቶም ፍሌቸር እርዳታው በቂም አልነበረም፣ ለወትሮውም ሲሰጥ የነበረው ለጋዛ ሰርጥ ሲደርስ የነበረው እርዳታ በቂ አልነበረም። አሁንም ደግሞ ይባስ ተብሎ ከዚያው እንዲቆም ተደረገ። ከአባ ቁፍር እሸት ተበልቶ እንዴት ነው ይሄ የሚሆነው? የዓለም አቀፉ ማኅበረሰብ ስም ብቻ ይዞ የቀረና የቆመ ነው የሚመስለው። ይህንን የሚከለክል፣ በተለይም ደግሞ በንጹሐን ላይ የጦርነት አበላ ሲወርድ የሚያስቆም አስገዳጅ ሕግ የሌለው ወይም ደግሞ አስፈጻሚ አካል የሌለበት ያ ተቋም ወይም ያ ድርጅት አንዳንድ ጊዜ በብዙዎች ዘንድ የአህያ ባል ከጅብ አያስጥል ወይም የወረቀት ላይ ነብር ብቻ ተደርጎ ሲሳል እንሰማለን። በእርግጥም እሳት በሌለበት ጭስ አይጨስም ይላሉ አበው። የሐማስና የኢዝራኤል በተኩስ አቁም ስምምነቱ እርስ በርስ የመካሰስ፣ ግብፅና ኳታርም ኢዝራኤልን የተኩስ አቁም ስምምነቱን ጥሳለች ሲሉ ከሰዋታል። ኢዝራኤል በበኩሏ እስከ ሚያዝያ አጋማሽ የተኩስ አቁም ስምምነቱ እንዲቀጥል ስትጠይቅ፣ ሐማስ ግን ንክቻ አባቢላዋ ልጅ ሁሉም በጊዜው መፈጸም መከወን አለበት። የመጀመሪያው ዙር የተኩስ አቁም ስምምነት በታቀደለት ጊዜ፣ በሁለተኛው ዙር የተኩስ አቁም ስምምነት የእስራኤል ወታደሮች መላውን የጋዛ ሰርጥን ምድር ለቀው እንዲወጡ ያዛል። እንዲሁም ሐማስም ሁሉንም ታጋቾች እንዲለቅ ያዛል። ስለዚህ ሁለቱም አንቺም እውር ነሽ እኔም አንካሳ፣ ተገናኝተናል መሳ ለመሳ ይሉትን ሆነው ሸፍጠዋል። በልባቸው ተንኮል አሲረዋል። እስከ ሚያዝያ አጋማሽ የተኩስ አቁም ስምምነቱ ይራዘምልኝ የሚል ጥያቄን ከእስራኤል ወገን ምን አመጣው የሚሉት ብዙዎች ናቸው። ግን ይሄ ሆኗል ዛሬ በልጁ ባጣሽ በእንግዴ ልጁ። እስራኤል በጋዛ ሰርጥ ወደ ጦርነቱ ለመመለስ የባሩድ ሽታው እያወዳት ስለመሆኑ በሁለቱ ወገኖች መካከል የተኩስ አቁም ከተፈረመበት ከጥር 19 ጀምሮ በየቀኑ እስከ 600 ተሽከርካሪዎች ጋዛ ሰርጥ ይገቡ ነበር። ዛሬ ግን ከባለፈው እሁድ ጀምሮ ምንም ተሽከርካሪ ወደዛች ዝር አላለም። ከልክላለች እስራኤል። የመግቢያና የማቋረጫ ድንበሮቿን ዝግትግት አድርጋ ከርችማቸዋለች። እናም ፍልስጤማውያኑ ወዲህ ጾም ወዲህም ደግሞ የምግብና ውሃ መታጣት ማን ይፈርደው ይሆን? በምድር ወይስ በሰማይ? ጥያቄ ብቻ ነው። ከዚህ ወጣ ስንል የአሜሪካው ፕሬዚደንት ዶናልድ ትራምፕ በንግድ ጦርነት ውስጥ ከካናዳ፣ ከሜክሲኮና ከቻይና ጋር ተፋጠዋል ነው የተባለው። ጦርነት በጦር መሳሪያ ጦርነት፣ በአየር ጦርነት፣ በባህር ጦርነት፣ በየብስ ጦርነት፣ አሁን ደግሞ በንግድ ጦርነት። የሰው ልጅ እንዴት አይነት ዘመን ላይ ደርሷል? የስልጣኔና የእውቀቱ ጣሪያስ ጦርነት ብቻ ነው እንዴ ልባሱ? ጥያቄ ነው። ትራምፕ በተለይም በካናዳና በሜክሲኮ ላይ የጣሉት የ25% ቀረጥ ከዛሬ ጀምሮ ተግባራዊ ሆኗል ነው የተባለው። ልብ እንበል፣ ትራምፕ ቀደም ሲል እንዳየነው ካናዳና ሜክሲኮን፣ ካናዳንም 51ኛ ግዛታቸው አድርገው ሊጠቀልሏት፣ ሜክሲኮንም እንዲያውም ስሙን ቀይረው Gulf of Mexico የሚለውን Gulf of America ሲሉ ድብን አድርገው በፊርማቸው አጽድቀው ስያሜውን ቀይረዋል። ታዲያ እነዚህን ሀገራት እጅ መጠምዘዣ ነው ወይ የቀረጥ ጭማሬው ሲባል አሁንም ከባለቤቱ ያወቀ ይሉትን እየሆነ እስኪ ጊዜን እንጠብቅ የሚል ምላሽ ያሰጣል። ትራምፕ በቻይና ላይም የ20% የንግድ ቀረጥ ጭማሬ ጥለዋል። ታዲያም የንግድ ጦርነቱ ይጦፋል ማለት ነው ከዚህ በኋላ። ሦስቱም እነዚህ ካናዳ፣ ቻይናና ሜክሲኮ ለአሜሪካ ታላላቆቹ የንግድ ሸሪኮች መሆናቸውን ልብ ይሏል። ቻይና በበኩሏ በአሜሪካ የተወሰኑ ቁሳቁሶች ላይ ቀረጥ በመጣል የበቀል ምላሿን ወዲያውኑ ነው የሰጠችው ነው የተባለው። ካናዳና ሜክሲኮ ለ3 አስርት ዓመታት ከአሜሪካ ጋር ከቀረጥ ነፃ የንግድ ግንኙነት የነበራቸው ሀገራት ናቸው። ፍቅርሽ አለቀና ላይንሽም ጠላሽ ይዋለ ዘፋኙ። እንግዲህ እንደዚያ መተማመኑና ከቀረጥ ነፃ የሆነ የንግድ ስምምነትና ውሎ የነበራቸው ሀገራት ዛሬ በአንድ መሪ የተነሳ እንደዚህ ሆድና ጀርባ የመሆናቸው ምስጢር መቼ ያበቃ ይሆን? ስለምንስ አስፈለገ? ጥያቄ ነው። ዛሬ ጥያቄው ብዙ ነው። በዚህ ጉዳይ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አንጀት ሲያር ይንፈጨፈጫል ይሉትን በሆነው ፈገግታ በማይለየው ፊታቸው እስከ እንግሊዙ ንጉሥ ቻርለስ ሦስተኛ ድረስ ሄደው ውይይት ማድረጋቸው ተገልጧል። አሜሪካ ካናዳን ያስጨነቀችበት ዋናው ነገር 51ኛ ግዛት አድርጌ ጠቀልልሻለሁ የማለቷ ጉዳይ ነው። ዛሬ ደግሞ 25% የተጣለ የንግድ ቀረጥ ከዛሬ ጀምሮ ተግባራዊ ሆኗል። በውሃ ላይ ቆረቆር አለያም በእንቅርት ላይ ጆሮ ደግፍ ይላሉ ኢትዮጵያውያን ወገኖቼ። የሜክሲኮ ፕሬዚደንት ክላውዲያ ሺምቧንም ለትራምፕ ምላሽ ይሰጣሉ ተብሎ ይጠበቃል። ዛሬ ትራምፕ የወታደራዊ ድጋፋቸውንም ለዩክሬን መስጠት አቁመዋል ነው የተባለው። ዛሬ ይሄ ሁሉ ውሳኔ ዛሬ ነው። ትራምፕ በዋይት ሃውስ የጠሯቸው የዩክሬኑ ፕሬዚደንት ወጣቱ ሰው ቮሎዲሚር ዘለንስኪን ጠብ እርግፍ እያደረጉ እንደ ገበጣ ጠጠር እየወዘወዙ በቃላት አጥረግርገው ከተጋጩ በኋላ የለም ከዛሬ ጀምሮ የወታደራዊ ድጋፋችንን አንሰጥም ብለው ዘግተውባቸዋል። ውድ የኤንቢሲ አድማጭ ተመልካቾቻችን የዛሬን በዚህ ተሰናበትኳችሁ። ከነገ በስቲያ ሐሙስ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ።
በድጋሜ ሰላም።